بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ به من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله ያው እንደሚታወቀው ረመዳን አሽረል አዋኺር ውስጥ ወደ መጨረሻው እየሄድን እንደሆነ ግልጽ ነው። እና ነቢ ዓለይሂ ሰላቱ ወሰላም እነዚህን አስርቱን ቀናቶች ጥንቃቄ አድርገን እንድንከታተል ነቢ ዓለይሂ ሰላቱ ወሰላም ነግረውናል። ለይለተል ቀድርም በእነዚህ ውስጥ አርጃ እንደሆነ፣ ተስፋው የለመለመ እንደሆነ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። በተለይም ደግሞ ውትር ውትር በሆኑት ላይ እንድንከታተል ነቢ ዓለይሂ ሰላቱ ወሰላም ተንቢህ ማሳሰቢያ ሰጥተውናል። እና ዛሬ እንደሚታወቀው ሌሊቱ 23ኛው ሌሊት ነው። ከሚጠረጠሩትና በጣም ተስፋ ከሚጣልባቸው ቀናቶች ውስጥ አንዷ ናት ማለት ነው። መበርታት ነው ኢንሻአላህ። በተለያዩ ፕሮግራሞቻችን የተለያዩ ነጥቦችን ተመልክተናል። ዛሬ ደግሞ ኢንሻአላህ እህቶቻችንን ተኮር የሆነና አንዳንድ ለእህቶቻችን ለእናቶቻችን ሞዴል የሚሆኑ ብዙ የነቢ ዓለይሂ ሰላቱ ወሰላም ሰሐቢዮች ሰሐቢያት የሆኑ ታላላቅ ሴቶች አሉ። ከነሱ ውስጥ አንዷን የተከበረችዋን ኡሙ ሱለይምን ለናሙና ያክል ሞዴል እንድትሆናችሁ እሷን አመጣለሁ ኢንሻአላህ። ምክንያቱም ሴቶች ማለት የህብረተሰቡ ወይንም ደግሞ የሙስሊሙ ግማሽ ናቸው። የህብረተሰብ ግማሽ ናቸው። ሌላው ደግሞ ልጃቸው ነው። ይህንን ይላሉ ሙዓቢሮች ማለት ነው ሲገልጿቸው። ሴት ልጅ የህብረተሰቡ ግማሽ ናት፣ ሌላው ደግሞ ልጇ ነው። ስለዚህ ሴቶች ትልቅ አስተዋጽኦ አላቸው። እያንዳንዱ ንጉስ ጀርባ ሴት ልጅ አለች፣ ወይ ሚስቱ ወይ እናቱ። እያንዳንዱ ዑለማ ጀርባ ሴቶች አሉ። ከእያንዳንዱ ዑለማ እነ ኢማሙ ቡኻሪን ብንመለከት፣ እነ ኢማሙ ሻፊዒን ብንመለከት፣ እነ ኢማሙ አሕመድን ብንመለከት፣ እነዚህ أجلاء أكابر العلماء የሆኑት ተራራ ተራራ የሆኑት ዑለማዎች ከጀርባቸው እናቶቻቸው አሉ። ስለዚህ ሴት ልጅ ማለት ትልቅ አስተዋጽኦ ያላት ናት። ሴት ልጅ እስልምና ከተለያየ ወይንም ደግሞ ከውድቀት አንስቷታል። በአረቡ ዓለም ውስጥ በድሮ በጃሂልያ ዘመን እንደምናነበውና ከታሪክ እንደምንገነዘበው ሴት ልጆች ከነ ህይወታቸው የሚቀበሩበት ዘመን ነበረ። ከዛ መቀመቅ ውስጥና ከዛ ውርደት ውስጥ ነው ሴት ልጅ እንደ ሸቀጥ የምትታይበት፣ ሴት ልጅ ምንም አይነት ዋጋ ቦታ የሌላት እንደ ገንዘብ የምትወረስ ነበረች። እንኳን ልትወርስ ይልቅና ትወረስ ነበር እራሷ በግድ ምንም በህይወቷ ላይ ምርጫ የሌላት፣ በህይወቷ ላይ ተሳትፎ የሌላት፣ በህይወቷ ላይ ኃላፊነት የሌላት ተራ ዕቃ እንደ ሸቀጥ ተደርጋ ትታይ ነበር። ይጨቁኗት ነበር። ብሎም አንድ ሰው ሴት ልጅ ተወለደልህ በሚባል ጊዜ ፊቱ ይጠለሽ ነበረ። ግን እስልምና መጣ። ከዛ ውርደት፣ ከዛ ዝቅጠት፣ ከነ ህይወት ከመቀበር ወደ ታላቅነት ወደ ልዕልና አመጣ። ወደ ልዕልና ወደ ታላቅነት። ብሎም እንደሚታወቀው የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ኸዲጃ ረዲየላሁ ተዓላ አንሃ፣ ይህች የሴቶች እንቁ የሆነችዋ የሙእሚኖች እናት የሆነችዋ ኸዲጃ ረዲየላሁ ተዓላ አንሃ፣ ነቢዩ ዓለይሂ ሰላቱ ወሰላም እኔ ኸሺቱ ዐላ ነፍሲ፣ እኔ እንደው በራሴ ላይ በጣም ስጋት እየተሰማኝ ነው አሉ ነቢ ዓለይሂ ሰላቱ ወሰላም።
ጋሩ ሒራ ዋሻ ውስጥ እያሉ أمر الوحي የወህዩ ጉዳይ ገና እንግዳ ስለሆኑ ነቢ ዓለይሂ ሰላቱ ወሰላም በራሴ ላይ እንደው ለራሴ ፈራሁ ሰጋሁ እኮ ኸዲጃ አሏት። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልም ካዩ በኋላ ማለት ነው زملوني زملوني دثروني دثروني ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የተነሳ የእሳቸውን እውነተኝነት የነቢን ዓለይሂ ሰላቱ ወሰላም ታላቅነት ኸዲጃ ታውቃለችና ከላ ተቆጠብ፣ ይህማ አንተ ለን ዩኽዚየከ አላህ፣ አላህ አያዋርድህም አያሳፍርህም፣ አይዞህ አለቻቸው። ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው ለዳዕዋው ትልቅ እገዛ ነቢዩን ዓለይሂ ሰላቱ ወሰላም ከጎናቸው በመቆም አላህም አንተን አያዋርድህም። ለምን? إنك تصل الرحم ዝምድናን ትቀጥላለህ፣ وتصدق الحديث እውነተኛ ነህ በወሬ ላይ አትዋሽ አንተ፣ وتقري الضيف እንግዳም ታስተናግዳለህ፣ አንተም መጥፎ ነገርማ አይደርስብህም አለቻቸው። ማን ማለት ነው? ኸዲጃ ረዲየላሁ ተዓላ ዐንሃ። እንግዲህ እስልምና ውስጥ ወይም እምነትህ ላይ ባለህበት ሰዓት ከጎንህ ታስፈልጋለች ሴት ልጅ ንቁ የሆነችና እስላምን የተካነች ከሆነች ይህ ታላቅነትን እንደምናገኝበት ትልቅ መንደርደሪያ ነው። ለቅምሻ ያክል ነው የምገባላችሁ፣ ወደ ዋናው እገባለሁ ኢንሻአላህ። እና የሴቶችን ህይወትና የሴቶችን ተሳትፎ በተመለከተ ከጃሂልያ ዘመን በፊት ወይንም ደግሞ በጽልመቱ ዘመን ነቢ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረውን እናውቃለን። ያው ሰምተናል። ከነ ህይወታቸው የሚቀበሩበት ጊዜ ነበር። ከዛ በነጻነት እስልምና ልዕልናቸው ተጠብቆላቸው ክብራቸው ተጠብቆ ታላቅነታቸው፣ ንጽህናቸው፣ ሴትነታቸው፣ ሰውነታቸው ተጠብቆላቸው እንዲኬድ አላህ Subhanahu Wa Ta'ala በቁርአኑ ነብዩም ዓለይሂ ሰላቱ ወሰላም በሐዲሳቸው አተቱ። በአሁን ላይ ደግሞ ስንመለከት በዘመናችን ማለት ነው في هذا الزمن እኛ ባለንበት ዘመን የሴቶች ወይንም ደግሞ ሴት ልጅ ነፃ ለማውጣት በሚል ፈረንጆች ባመጡት አስተሳሰብ እንደምንመለከተው ብዙ ነገር አለ። ሴት ልጅ ወደ ሸቀጥነት ነው የተመለሰችው። ሴት ልጅ ሳሙና ማስታወቂያ፣ ሴት ልጅ ጎማ ማስታወቂያ፣ ሴት ልጅ ፕላስቲክ ማስታወቂያ፣ ሴት ልጅ ማስታወቂያ እንደ ሸቀጥ ሜዳ ላይ አውጥተዋታል። ርካሽነት ማለት ነው ይሄ። ሴት ልጅ እንደውም አንድ ከተናገሩት ምሳሌ የሚገርም ነገር እስልምና ተከናንባ ለብሳ ለባሏ ብቻ እንድትቀር ራሷን ክብሯን ጠብቃ ለማንም ሸቀጥ ቢራቢሮ እንዳትሆን የማንም መጫወቻ እንዳትሆን። ምክንያቱም እነሱ ሲፈልጉ ይደፍሯታል፣ ሲፈልጉ ይጫወቱባታል፣ ሲፈልጉ ነፃ ነሽ ይሏታል። ይህ አይደለም። ነፃነትን ከእስልምና በላይ የሰጠ ማንም የለም። እንደ እስልምና ነፃነትን ያወጀላት የለም። ለጉድ አድርጎ አስቀምጦላታል የሴት ልጅ። ሴት ልጅ በሴት ልጅ፣ ወንድ ልጅ በወንድ ልጅ በዚህ ተደርጓል። እንደውም ከሚገርመኝ ምሳሌ ከሰማሁት ሂጃብ መልበስ አለባቸው ሴቶች። ሂጃባቸውን በሚለብሱና በሚከናነቡበት ሰዓት ማንም ዱርዬ ወይንም ማንም ደፋር አረመኔ ወይንም ውርጋጥ መንገድ ላይ አይለክፋትም። ሰላሟን ክብሯን ጠብቃ ከዝሙትም ራሷን ጠብቃ ከተለያየ በሽታም ራሷን ጠብቃ ጌታዋንም እንደዚሁ ከአላህ Subhanahu Wa Ta'ala ሙደታን እንድታገኝና ፍቅር እንዲቸራት ራሷን እንድትጠብቅ ይህ ትልቅ አስተምሮት በኢስላም ውስጥ ያለ ነው። ነዓም ይሄ እውነታ ነው። ይሄ እውነታ ነው። ሴት ልጅ ሂጃብ ካለበሰች በሸሪዓ ካልታነጸች ሸሪዓ በቀረጸው መልኩ ማትሄድ ከሆነ ይላሉ እንዴት ተላጠ ሙዝ ናት ይላሉ። የተላጠ ሙዝ ማለት የተመለጠ ከላይ ያለው እንትኑ ማለት ነው፣ ገለባው የተወገደ ሙዝ አቧራ ላይ አስፋልት ዳር የሚሸጥ ያውም ተልጦ ትገዛዋለህ? እንዲያነ አትገዛውም። ዝንቡ ያርፍበታል፣ አቧራው ያርፍበታል። ቆሻሻ ነው፣ አትቀበልም፣ ውስጥህም አይቀበለውም፣ አይጸዳም። ስለዚህ ዝም ብላ እንደፈለገች ከቤቷ ወጥታ ወይንም ደግሞ እንደፈለገች የምትንቀሳቀስ የሸሪዓ ህግ ሃይማኖቷ የማይመራት ከሆነ አንድ ሴት ምንድነው የምትሆነው? የወንዶች መጫወቻ ነው የምትሆነው። ዝንብ ማለት እኮ እነሱ ናቸው። ዝንብ ማለት ያገኘ ሰው ያርፍባታል፣ ያገኘ ጎራ ይልባታል። ስለዚህ አንደኛ ክብሯን ትቀንሳለች፣ ሁለተኛ ትደቀላለች፣ ሶስተኛ በሽታ ታመጣለች፣ ክብሯን ትጥላለች። ብዙ ነገር ውስጥ የዝንቦች ማረፊያ ትሆናለች። ለዚህም ነው ሸሪዓተል እስላሚያ ምን እንዳደርጉ ሴቶች ራሳቸውን እንዲቆጥቡና ራሳቸውን እንዲገደቡ በእንትናቸው ስር በሂጃባቸው ስር እንደሆኑ ያዘዘው። ይሄ በጣም ትልቅ አስተዋጽኦ አለው። ሴቶች ሂጃብ ቢለብሱ ኖሮ፣ ሴቶች ሸሪዓ ባዘዘው መልኩ ቢንቀሳቀሱ ኖሮ ዝሙት ባልተስፋፋ ነበር፣ በሽታም ባልተስፋፋ ነበር፣ አደገኛ የሆነ የሴቶች መደፈርም ባልመጣ ነበር፣ ክብራቸውን ቢጠብቁ ኖሮ ማለት ነው ሸሪዓ ባስቀመጠው መልኩ።
ሴቶች እንደ ወንዶች ሁሉ ትልቅ ቦታ ያላቸው ናቸው እንጂ ወንድ ልጅ ብቻ ጀነት ወራሽ፣ ወንድ ልጅ ብቻ ጀነትን የሚጎናጸፍ፣ ወንድ ልጅ ብቻ ስራው ተቀባይነት ያለው፣ ወንድ ልጅ ብቻ ሁሉን ነገር የያዘ ይህ አይደለም። አላህ سبحانه وتعالى በቁርአን እንዲህ ይላል፣ من عمل صالحا من ذكر أو أنثى፣ ከወንድም ሆነ ከሴት መልካም ስራን የሰራ፣ وهو مؤمن፣ አላህ ይሰጠኛል አጅሬን ብሎ፣ አላህ አጅሬን ይሰጠኛል ይከፍለኛል ብሎ ብላ ከሰሩ ማለት ነው፣ فلنحيينه حياة طيبة፣ ያማረ ህይወትን እዚህ ዱንያ ምድር ላይ እናኖረዋለን ይላል አላህ። والله لنحيينه እናኖረዋለን እናኖራታለን፣ حياة طيبة ያማረ ህይወት፣ ያማረ ህይወት ደስ የሚል በሐሴት የተሞላ ኑሮን እናኖራቸዋለን አለ ዱንያ ምድር ላይ። كما يقول الإمام الشنقيطي رحمه الله ይቺ فلنحيينه حياة طيبة ያለችው ዱንያ ላይ ነው አሉ። ولنجزينهم ደግሞም እንከፍላቸዋለን أجرهم ደመወዛቸውን بأحسن ما كانوا يعملون ሲሰሩት በነበረው በመልካሙ በጥሩ እንክሳቸዋለን ይላል አላህ سبحانه وتعالى። ይሄ ደግሞ ለአኼራ ነው። እዚህ ተቀምጦላቸዋል መልካም ህይወት፣ ደስታ የሰፈነበት፣ እርካታ ያለበት፣ እርጋታ ያለበት፣ መረጋጋት ያለበት፣ መበሳጨት የሌለበት ደስ የሚል ህይወትን እንዲኖሩ እናደርጋቸዋለን ይላል አላህ سبحانه وتعالى። ደስታ ማለት ደግሞ የልብ ነው። ደስታ ትልቁ ይሄ ነው። ገንዘብ economically ቤትህ ማስቀመጫ አጥተህ ባለብር ሆነ ባለጸጋ ሆነ በዱባይ ዕቃ እየተንቀሳቀስክ ምንም ደስታ ላይኖር ይችላል። ደስታ ይገዛ ብር ሚሊዮን እኮ ብር እንትንን ደስታን አይገዛም አይደል እንዴ? አይገዛም። ስለዚህ አላህ سبحانه وتعالى ይህንን የተስፋ ቃል ገብቷል ለወንድም ለሴትም። ومن يعمل من الصالحات ይላል በሌላ አንቀጽ አላህ፣ ከመልካም ስራ የሚሰሩ من ذكر أو أنثى ከሴትም ሆነ ከወንድ ከመልካም ስራ የሆነን ያክል ስራ የሚሰሩ وهو مؤمن በአላህ አምኖ ተውሂድን ጠብቆ وهو مؤمن አላህ በተስፋ ቃሉ አላህ سبحانه وتعالى ለእኔ መልካም የሰራን አጅሩን እሰጣለሁ ብሏል። አዎ ይሰጠኛል ብሎ ተማምኖ የሰራ فأولئك እነዚህ ይላል አላህ እነዚያ يدخلون الجنة ጀነትን ይጎናጸፋሉ ይገባሉ። ولا يظلمون نقيرا ተምር ፍሬ ላይ ያለችን ቅንጣት ያክል ምልክት ያክል አይበደሉም ይላል አላህ سبحانه وتعالى። ስለዚህ ወንድንም ሴትንም አላህ سبحانه وتعالى ደሞዛቸውን እንደሚከፍላቸው አጅራቸውን እንደሚከፍላቸው የሰሩትን መልካም ስራ በዛ አድርጎ ወንድንም ሴትንም ጎን በጎን ነው من ذكر أو أنثى እያለ ነው አላህ سبحانه وتعالى የጠቀሰው በዚህ መልክ ነው። ኢንሻአላህ ኡሙ ሱለይም رضي الله تعالى عنها ይህች ታላቅ ሴት ኡሙ ሱለይም ሰሐቢያ ጀሊላ የተከበረች የነቢ عليه الصلاة والسلام ሰሐቢያ ናት። مربية فاضلة ታላቅ በኢስላም ላይ የምታነጽ ልጆቿን ያነጸች እሷም የታነጸች فاضلة ታላቅ የሆነች ሴት ናት። إنها ኡሙ ሱለይም ኡሙ ሱለይም ትባላለች። ኡሙ ሱለይም واسمها ስሟ አልጉመይሷ ቢንቱ ሚልሓን እብኒ ኻሊድ እብኒ ሐራም ይባላል። ጉመይሷ ትባላለች። ሌሎች አቅዋሎችም አሉ። ጉመይሷ፣ ሰህላ፣ ሙለይካ፣ ሩመይሷ፣ ሩመይታ ይህ ሁሉ እና ሌሎችም ስሟ ላይ የተለያየ በብዙ አይነት ነው የተጠራችው። ስሟ ያጋጣሚ ግን እዚህ ላይ ሐዲስ ላይ ጉመይሷ እና ሩመይሷ ሁለቱም አለ። ይህንን አምጥተዋል። ኢንሻአላህ ስሟ ጉመይሷ ቢንቱ ሚልሓን ትባላለች። ኡሙ ሱለይም أخت الصحابي الجليل ሐራም ብኑ ሚልሓን የሚባለው የታላቁ ሶሐቢይ እህት ናት። وأم خادم رسول الله صلى الله عليه وسلم أنس بن مالك የአነስ ብኑ ማሊክ የታላቁ የመላእክተኛው ኻዲም አገልጋይ የነበረው የአነስ እናት ናት። የአነስ እናት ናት ኡሙ ሱለይም። تزوجت قبل الإسلام بمالك መጀመሪያ እስልምና ከመምጣቱ በፊት በጃሂልያ ዘመኗ ማሊክ ብኑ ነድር አነጃሪ ይህንን ሰውዬ ነበረ ያገባቸው። ማሊክ ብኑ ነድር የሚባልን አገባች። وولدت منه أنسا አነስን ወለደችለት قبل الإسلام ማለት ነው። فلما جاء الله بالإسلام አላህ እስልምናን ሲያመጣና ሙስሊሞች መዲና አካባቢ ላይ ሲበዙ كانت من السابقين ከቀዳሚ እስልምናን ከተቀበሉት ውስጥ አንዷ ነበረች። እስልምና እንደመጣ እኔ ባሌ ልሰልም ነው አለችው ማሊክን። አይ እኔ እንኳ አልቀበልም፣ እንግዲህ አንቺ ከሰለምሻው ስለሚ አላት። እስልምናን ተቀበለች። በጣም ጀግና ሴት ናት። فقد أخرج الطيالسي والسياق له ومن طريق البيهقي وابن حبان وأحمد في صحيح صححه الألباني رحمه الله في الجنائز صحيح አድርገውታል። እንዲህ ይላል من حديث أنس رضي الله تعالى عنه قال አነስ እንዲህ ይላል قال مالك بن أنس አባቴ ማሊክ ብኑ አነስ እንዲህ አለ لامرأته አባቱ እኮ ነው፣ ማሊክ ብኑ ነድር የእሱ አባት ነው። እስልምናን አልተቀበለም እና ለሚስቱ ለኡሙ ሱለይም ለእናቴ እንዲህ አላት አለ፣ إن هذا الرجل ይህ ሰው አለ፣ يعني النبي صلى الله عليه وسلم መላእክተኛው ወደ መዲና በሂጅራ እንደመጡ መዲና ላይ ሚስቱን እስልምናን አትቀበይም ማለት አይችልም። አካባቢው በሙስሊሞች ተጥለቅልቋል። ስለዚህ ዝም አለ። ስትሰልም ምንም አላለም፣ ተጽዕኖ ማሳደርም አልቻለም። ለምን? አብዛኛው ጎረቤቱ ሁሉ ሙስሊም ነው። ዋናዎቹ የአውስም የኸዝረጅም መሪዎች ሁሉ እስልምናን ተቀብለዋል የት ድረስ። ስለዚህ ሚስቱ ሰልማ ዝም ብሎ መኖር ጀመረ እና መጨረሻ ላይ እንዲህ አላት፣ እስልምናን አትቀበልም፣ እኔ አልቀበልም። ይሄ ሰውዬ يعني ነብዩ صلى الله عليه وسلم መላእክተኛውን ማለት ነው። ይሄ ሰውዬ يحرم الخمر እንደው ኸምር እንኳን ራሱ መጠጣት ክልክል ነው ይላል አሉ። ኧረ እኔ ምንድን ነው አለ። فانطلق حتى أتى الشام ተውና መዲና ለቆ ወደ ሻም ሄደ። ሻም ሄደ። ሐራም ያደርጋል አሉ፣ ኸምርን እየከለከለ ነው አሉ አለ። ሄደ። فهلك هناك በሄደበት በዛው እንደወጣ ቀረ፣ ሞተ። ሞተ ማለት فجاء أبو طلحة። ኡሙ ሱለይም እንግዲህ ታላቅ ሴት ናት፣ ታላቅ من السابقين ናት። ይህች ታላቅ ሴት አቡ ጦልሓ ለእጮኝነት ይመጣል፣ ያውቃታል። ታላቅ ሴት፣ ኩሩ ሴት፣ ታላቅ የምትገርም የትዳርን ልክ የምታውቅ የሆነ ትልቅ ሴት እንደሆነች ስለሚያውቅ አቡ ጦልሓ መጣ ሊያጭ። فخطب أم سليم ኡሙ ሱለይምን አጫት፣ ጠየቃት ለትዳር። فكلمها في ذلك አናገራት። يا ኡሙ ሱለይም ትዳር ፈልጌ መጥቼ ነበረ፣ ላገባሽ ፈልጌ ነበር፣ ባልሽ ሞቷል። ስለዚህ ባገባሽ እሳ? فقالت يا أبا طلحة አለችው፣ አንተ አባ ጦልሓ ما مثلك يرد የአንተ ቢጤ አይመለስም አውቃለሁ፣ ትልቅ ነህ ማለት ቦታ ያለህ ሰው ነህ፣ የአንተ ቢጤ አይመለስም። ولكنك امرؤ كافر ነገር ግን አንተ እስልምናን አልተቀበልክም። وأنا مسلمة እኔ ደግሞ ሙስሊም ነኝ እንደምታውቀው፣ لا يصلح لي أن أتزوجك እኔ አንተ ማግባት አልችልም። አንተ ሙስሊም አይደለም እኔ ሙስሊም ነኝ። ዋናው ፍቅር ነው እንጂ የለም እነሱ ጋር አንድ ቤት ይችለናል፣ ችግር የለም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እምነታቸው በጣም ያሽከረከራቸዋል። ያውቃሉ፣ ልኩን ያውቃሉ። እዚህ የተከበሩ የሆኑትም እኮ እኔ ላገባህ አልችልም። فقال وما ذاك دهرك አላት፣ دهرك እና እንደው መህርሽ ምንድን ነው አላት። ይሄ ቋንቋው እራቅ አለባትና قالت እንዲህ አለችው፣ وما دهري دهري ማለት ደግሞ ምንድን ነው አለችው። قال الصفراء أو البيضاء ወይ صفراء እንትን ወርቅ ማለት ነው። ወርቅ ነው ብር ነው መህርሽ እንዴት ነው አላት። ሊመጣ ነው እንግዲህ እንደው ምንድን ነው መህርሽ? قالت እንዲህ አለችው فإني لا أريد صفراء ولا بيضاء እኔ ብርንም ሆነ ወርቅን አልፈልግም አለችው። أريد منك الإسلام እስልምናን ብቻ ነው ካንተ የምፈልገው አለችው። እስልምናን እንድትቀበልልኝ ብቻ ነው አለችው። እሱ መህሬ ነው። فإن تسلم فإنه مهري እስልምናን ከተቀበልክ መህሬን ሰጠህ። ولا أسألك غيره ከዛ ውጭ ሌላ ምንም አልጠይቅህም አለችው። قال فمن لي بذلك ታዲያ እስልምና ሲገባ እንዴት ነው የሚገባው? እንዴት አድርጌ ልግባ አላት። ማን ጋር ነው ማን ጋር ልሄድ? قالت لك بذلك رسول الله صلى الله عليه وسلم መላእክተኛው አሉ አዛ ሂደህ ተነግራቸዋለህ፣ በቃ ትዳሩ ያልቃል። فانطلق أبو طلحة يريد النبي صلى الله عليه وسلم ነብዩን ፈልጎ ሄደ። ورسول الله صلى الله عليه وسلم جالس في أصحابه ነቢይ عليه الصلاة والسلام ከሰሃቦች ጋር ተቀምጠዋል። መጣ። فلما رآه መላእክተኛው አቡ ጠልሓ ሲመጣ ሲያዩት የሆነ ነገር አነበቡበት። እንዲህ አሉ፣ جاءكم أبو طلحة غرة الإسلام بين عينيه አቡ ጠልሓ መጣላችሁ አሉ። የእስልምና ነጸብራቅ ግንባሩ ላይ ይነበባል አሉ ነቢ عليه الصلاة والسلام። እስልምና እንዲቀበል ነው አመጣጡ ፈካ ብሎ አዩ ነቢ عليه الصلاة والسلام። فأخبر رسول الله صلى الله عليه وسلم بما قالت أم سليم ኡሙ ሱለይም ያለችውን ሁሉ አቡ ጠልሓ ነገራቸው። ኡሙ ሱለይም ላግባሽ ስላት እኮ እኔ አላገባህም አንተ لست بمسلم وأنا مسلمة እኔ ሙስሊም ነኝ አንተ ሙስሊም አይደለህም፣ ሁለታችን ደግሞ በትዳር ዓለም ልንገናኝና ልንጣመር አንችልም አለችኝ እና እስልምና ልቀበል ነው يا رسول الله አላቸው። እስልምናን ተቀበለ። فتزوجها على ذلك መህራቸው እስልምና ሆኖ አገባችው ማለት ነው። አቡ ጠልሓ የመጀመሪያዋ ሙስሊም ሴት እስልምናን ምን ያደረገች መህር ያደረገች ታላቋ ሴት እሷ ናት። ታቢቱል በናኒ የሚባል እንዲህ ይላል። ይህንን ሐዲስ ካወሩት አንዱ ነው። ይህንን የአነስን ሐዲስ فما بلغنا أن مهرا كان أعظم منه أنها رضيت الإسلام مهرا فما بلغنا አለ أن مهرا كان أعظم منه أنها رضيت الإسلام مهرا። ከዚህ በላይ ሌላ ምንም የለም። ከምን በላይ? እስልምናን መህር ከማድረግ በላይ ከዚህ በላይ ምንም ነገር የለም። ይህች ታላቅ ሴት ኡሙ ሰለማ ኡሙ ሱለይም رضي الله تعالى عنها አላህ ስራዋን ይውደድላትና ይህች ታላቅ ሰሃቢያ ففي صحيح مسلم እንደተነገረው ታላቅ መናቂብ ዝና አላት። من حديث جابر بن عبد الله رضي الله تعالى عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ رأيت الجنة ጀነትን አየሁ ብቅ ብያሉ መላእክተኛው። فرأيت امرأة أبي طلحة የአቡ ጠልሓ ሚስት ጀነት ውስጥ አየኋት አሉ። ثم سمعت ከዛሽ ሰማሁ አሉ። خشخشة أمامي ፊት ለፊቴ ደግሞ ሹክሹክታ ኮቴ ሰማሁ አሉ። فإذا بلال እንዲህ ስልሳይ ቢላል ነው አሉ ነብዩ عليه الصلاة والسلام። ሱብሓነላህ የማንም ሚስት አዩ ማለት ነው ጀነት ውስጥ? ኡሙ ሱለይም شهد لها رسول الله صلى الله عليه وسلم بالجنة وهي من أهل الجنة تتحرك على وجه الأرض برجليها وهي من أهل الجنة. وفي صحيح مسلم أيضا من حديث أنس رضي الله تعالى عنه قال قال رسول الله صلى الله عليه وسلم دخلت الجنة ጀነት ገባሁኝ አሉ መላእክተኛው። فسمعت خشفة فقلت من هذا የሆነ ኮቴ ነገር ጩኸት ሰማሁኝ አሉ። ድምፅ ማለት ነው። ኮሽኩሽታ ሰማሁ አሉ። ኮሽታ ሰማሁ። قالوا ማን ነው ደግሞ ይሄ ብዬ ስጠይቅ قالوا هذه الغميصاء ይችማ እኮ ጉመይሷ ቢንቱ ሚልሓን أم أنس እብኑ ማሊክ የአነስ እብኑ ማሊክ እናት ናት ተባለኝ አሉ። ሌላም እንደዚሁ የኮቴ ጭም እንትን ጩኸት ሰማሁ አሉ። قلت من هذا ማን ነው ይሄ? قيل لي هذا بلال ይሄ ቢላል ነው ተባልኩ አሉ ነቢ عليه الصلاة والسلام። ቢላል ነው፣ ቢላል ነው። እንደገና ብቅ ስል አሉ ነቢ عليه الصلاة والسلام ሌላ ቤት አየሁኝ አሉ። قصرا የሆነ ፎቅ አየሁ አሉ። وفي فنائه جارية እበሩ ላይ እንትኑ ላይ እበረንዳው ላይ የሆነች ወጣት ሴት አለች አሉ ነቢ عليه الصلاة والسلام። فأردت أن أدخل ልገባና ላየው ዳዳኝ አሉ። መጨረሻ ላይ ይሄ ቤት የማን ነው ብዬ ስጠይቃቸው ይሄማ እኮ የዑመር ቤት ነው አሉኝ አሉ። ጀነት ውስጥ ነው። ይሄ የዑመር ቤት ነው አሉ። ዑመርም እየሰማ ነው እዛ ቁጭ ብሎ እና ነቢ عليه الصلاة والسلام ልገባ አሰብኩኝና فتذكرت غيرتك ቅናትህን አስታወስኩ አሉት ነቢ عليه الصلاة والسلام ለዑመር ማለት ነው። بأبي وأمي أعليك أغار يا رسول الله እናቴም አባቴም ፊዳ ይሁኑና እንደው ብቀና ባንቱ ላይ እቀናለሁ እንዴ يا رسول الله አለ ዑመር ብን አልኸጣብ ማለት ነው። እና ዋናው ሻሂዳችን ምንድነው የፈለግነው? ኡሙ ሱለይም ታላቋ ሴት ጀነት የተመሰከረላት ሴት፣ ታላቋ ጀነት የተመሰከረላት ሴት። ይህች ሴት ብዙ ዝናዎች አሏት። ለሴቶች ለእህቶቻችን፣ ለሚስቶቻችን፣ ለእናቶቻችን ሞዴል አርአያ የምትሆን ታላቅ ሴት ናት። እንደውም في الصحيحين ቡኻሪ ሙስሊም ላይ የተዘገበ ሐዲስ አለ ከአቡ ሁረይራ جاء رجل إلى رسول الله صلى الله عليه وسلم የሆነ ሰው ወደ መላእክተኛው መጣና إني مجهود فقال إني مجهود ችግረኛ ነኝ አላቸው ነቢዩን عليه الصلاة والسلام። فأرسل إلى بعض نسائه ወደ ሚስቶቻቸው ወደ ሆነችዋ ላኩ ነቢ عليه الصلاة والسلام እንደ የሆነ ነገር የሚቀመስ ካለ እስኪ ቶሎ አምጡ። فقالت والذي بعثك بالحق ما عندي إلا ماء يا رسول الله በእውነት በላከው ጌታ እምልለዋለሁ ምንም እኔ ዘንድ የለም ውሃ ብቻ ነው ያለው ብላ መለሰች። ምንም የላቸው ነቢ عليه الصلاة والسلام። ثم أرسل إلى أخرى ወደ ሌላይቱም ላኩ فقالت مثل ذلك حتى قلنا كلهن مثل ذلك የነቢ عليه الصلاة والسلام ባለቤቶች ሁሉም እቤታቸው ምንም አልነበረም ውሃ እንጂ እቤት ውስጥ ምንም የለም፣ እቤት ውስጥ ምንም የለም፣ ውሃ ብቻ ነው፣ ውሃ ብቻ ነው፣ ምንም የለንም እያሉ ሁላቸውም መልስ ሰጡ። የምንማረው ነገር አለ እኮ እዚህ ላይ ወላሂ በጣም የምንማረው ነገር አለ ትልቅ። እኛ እየበላን እየጠጣን በድሎት ላይ እያለን አይ ድህነት እንላለን። ኑሮን ፈረንጅ ኖራት እንጂ እኛ እነሱን ለማየት ነው የተፈጠርነው የሚል እኮ አለ፣ የዋህ ማለት ነው። እዚህ ደረጃ የሚደርሳል። ይኸው ነቢ عليه الصلاة والسلام ነብዩ عليه الصلاة والسلام والله لو كانت تزن عند الله جناح بعوضة አይደል እንዳሉት ነቢ عليه الصلاة والسلام ما سقى منها كافرا جرعة ماء። መጨረሻ ላይ من يضيف هذه الليلة هذا الليلة ዛሬ ሌሊት ይህን እንግዳ የሚያስተናግድልኝ ማን ነው አሉ ነቢ عليه الصلاة والسلام። رحمه الله አላህ ይዘንለት እንደ ይህን እንግዳ የሚያስተናግድልኝ ማን ነው? فقام رجل من الأنصار አቡ ጠልሓ እኔ አለ። فانطلق به إلى رحله ይዞ ያንን ሰው ወደ ቤቱ ይዞ ሄደ። فقال لامرأته ለሚስቱ ብቅ አለና እንዲህ አላት፣ هل عندك شيء የሚቀመስ ነገር አለ እንደ ቤት ውስጥ زوجتي አላት። قالت لا ኧረ እንደው የምንቀምሰው ነገር የለንም ዛሬ إلا قوت الصبيان ለህፃናቶች የሚሆን ነገር ብቻ ቁርስራሽ ነው ያለው አለችው። قال فعلليهم بشيء በሆነ ነገር አባቢና አስተኛቸው፣ እንግዳ መጥቷል፣ የመላእክተኛው እንግዳ መላእክተኛው ይህን እንግዳ አደራ ብለውኛል። فإذا جاء ضيفنا እንግዳችን ሲመጣ ደግሞ አመጣዋለሁኝ። فأطفئ السراج وأريه أنا نأكل መብራቱን አጥፊው እኛ የምንበላ እናስመስለው shame እንዳይዘው ማለት ነው። እንግዲህ ርቦታል፣ ችግረኛ ነው አይደል እንዴ? ያለችዋ ትንሽ ምግብ ናት። ሁሉም በመብራት እንደዚህ ተበርቶ የሚበላ ከሆነ እነሱ ሲጎርሱ እየመጠነ ነው የሚጎርሰው፣ ይይዘዋል፣ ያፍራል። እንዳይሸማቀቅ ብለው ልክ እንትን ስትይ ምግቡን እንዳቀረብሽ መብራቱን ባጠገቡ ስትሄጂ ኩራዙን አጥፊ። እሱ ከጠፋ በኋላ እኛ የምንበላ ይመስለዋል፣ ደህና ይበላል እሱ። የዛን ሰዓት ልክ ባጠገቡ ስታልፍ ብርሃኑን እልም አደረገችው፣ አጠፋችው። ምግብ አቀረበች፣ መብራቱን አጠፋችው። ከዛም በኋላ ይሄ ምስኪን ርቦታል፣ እነሱም የሚበሉ ይመስለዋል፣ ደህና ጥርግ አድርጎ በላ። ደህና ጥርግ አድርጎ በላ። ليأكلوا فقومي إلى السراج حتى تطفئيه فقعدوا وأكل الضيف እንግዳውን በላ። فلما أصبح غدا على النبي صلى الله عليه وسلم فقال قد عجب الله من صنيعكما አሉ መላእክተኛው። ጠዋት አቡ ጠልሓ ነብዩ ዘንድ ሲሄድ ዛሬ አላህ سبحانه وتعالى ተደስቷል በእናንተ ስራ፣ بضيفكما الليلة ዛሬ በእንግዳችሁ ያደረጋችሁትን ጌታችሁ አላህ ተደስቷል፣ በጣም ተደስቷል፣ ተገርሞባችኋል አሉ ነቢዩ عليه الصلاة والسلام ማለት ነው ይህን ስራ። ففي الصحيحين ففي صحيح البخاري ቡኻሪም ላይ ሌላ እንደዚሁ አለ። من حديث أنس رضي الله تعالى عنه أن النبي صلى الله عليه وسلم دخل أم سليم ነቢይ عليه الصلاة والسلام ኡሙ ሱለይም ዘንድ ገቡ፣ እናቴ ዘንድ አለ። فأتته بتمر وسمن ተምርና ሰምን ቅቤ ንጥር ማለት ነው። ያንን አወጣችና መጣችላቸው። قال أعيدوا سمنكم في سقائه وتمركم في وعائه በሉ ቅባቱን እዛው ቦታው መልሱ፣ ተምራችሁንም እቃችሁ ውስጥ መልሱ። فإني صائم እኔ ጾመኛ ነኝና ነው አሉ ነቢ عليه الصلاة والسلام። ثم قام إلى ناحية من البيت فصلى غير المكتوبة ወደ ቤቱ ወደ ሆነ corner ሄዱና ነቢ عليه الصلاة والسلام የሆነ ሶላት ሰገዱ። ያው ዋጅብ ያልሆነ ሶላትን ሰገዱና فدعا لأم سليم وأهل بيتها ያ አላህ ኡሙ ሱለይምና አህለል ቤቷን ቤተሰቦቿን አላህ እንደዚህ አድርግላት እያሉ ነቢ عليه الصلاة والسلام ዱዓ አደረጉላቸው። فقالت أم سليم يا رسول الله የአላህ መልእክተኛ إن لي حويصة ሀጃ አለኝ ጉዳይ አለኝ يا رسول الله አለቻቸው። قال ما هي ምንድነው ጉዳይሽ አሏት። قالت خادمك أنس የአነስን ነገር ኻዲሙ አገልጋይ ሆን ዱዓ አድርጉለት ለዚህ ልጅ አለቻቸው ነቢዩን عليه الصلاة والسلام ኡሙ ሱለይም ማለት ነው። فما ترك خير آخرة ولا دنيا إلا دعا لي به ነቢ عليه الصلاة والسلام የዱንያም የአኼራ መልካም ነገር አንድም አልቀራቸውም፣ እንደ ሁሉንም ዱዓ አደረጉልኝ። اللهم ارزقه مالا وولدا وبارك له ብለው ነቢ عليه الصلاة والسلام በዱንያም በኩል ያለውን ጣጣ እንዳልቅ ዱዓ አደረጉልኝ አለ። ገንዘብም ወፍቀው ልጅም ዘሩንም አብዛው በረካም አድርግለት አሉ። وإني لمن أكثر الأنصار مالا በንብረት በኩል ከአንሷሮች የበለጥኩ ባለሀብት የነጠጥኩ ባለሀብት እኔ ነኝ ይላል። ኋላ ላይ ሲናገር አነስ ብኑ ማሊክ ማለት ነው። እናም ባለ ልጅ ከ100 በላይ ነው። ብዙ ልጅ ነው የወለደው። ففي سنن الترمذي 40 50 አይደለም ከ100 በላይ ልጆች ናቸው። ይሄ እንግዲህ አንድ ሌላ የዚች የታላቅ ሴት ታላቅነትን ጠቋሚ ከሆኑት ነጥቦች ውስጥ አንዱ ነው። ففي الصحيحين من حديث أم سلمة رضي الله تعالى عنها قالت جاءت أم سليم أم سلمة እንዴት ትለናለች? ኡሙ ሱለይም አንድ ቀን መጣች አለች። امرأة أبي طلحة إلى رسول الله صلى الله عليه وسلم فقالت يا رسول الله የአላህ መልእክተኛ ሆይ አለቻቸው። ነቢዩና عليه الصلاة والسلام መጣችና እንግዲህ የአንሷር ሴቶች ደግሞ እዲናቸው ላይ ሁሉን ነገር በመስራት ላይ በጣም ትልቅ ተሳትፎ አላቸው። እያንዳንዷን ነጥብ ጠይቀው ነው የሚጓዙ። ሀፍረትም የላቸውም፣ ሀፍረትም የላቸውም። አኢሻም رضي الله تعالى عنها ትላለች እኮ نعم النساء نساء الأنصار ትላለች። የአንሷር ሴቶች አቦ ምንኛ የሚገርሙ ሴቶች እኮ ናቸው። لم يمنعهن الحياء أن يتفقهن في دينهن ከዲናቸው ለመማር ምንም አይነት ይሉኝታ አይይዛቸውም ነበር። ቀጥታ መጥተው መጠየቅ ነው። ሀይድም መጣ ይጠይቃሉ፣ ጀናባም መጣ ይጠይቃሉ። የሆነ ነገር ከመጣ ዲን ነው ዲን ነው፣ የለም እንደዚህ አይነት ነገር። ለዚህ ነው ኡሙ ሱለይም መጣችና ኡሙ ሰለማ እንደምትናገረው يا رسول الله إن الله لا يستحيي، إن الله لا يستحيي من الحق አላህ سبحانه وتعالى ከሐቅ መቼም አያፍርም አያፍርም። አላህ هل على المرأة من غسل እናም አይከለክልም፣ አያፍርም አላህ سبحانه وتعالى። እያመቻቸች ነው ጥያቄ የምትጠይቀው ነገር የሚያሳፍር ስለሆነ ነው ወደፊት ለመግለጽ ማለት ነው። እና አመቻቸችና ነቢዩና عليه الصلاة والسلام هل على المرأة من غسل በሴት ላይ ትጥበት አለባት እንደ إذا هي احتلمت احتلام ስትሆን ሌሊት ከግንኙነት በህልሟ ከወንድ ጋር ግንኙነት ስታደርግ ብታይ እንትን ገላ ትጥበት አለባት እንደ يا رسول الله ብላ መላእክተኛውን ጠየቀቻቸው። قال رسول الله صلى الله عليه وسلم نعم إذا رأت الماء አዎ ፈሳሽ ካየች ትታጠባለች አሏት ነቢ عليه الصلاة والسلام ማለት ነው። እንደውም እንትና አኢሻ እዛው ነበርኩ አለች። فضحت النساء تربت يمينك አንቺ ኡሙ ሱለይም ሴቶችን አዋረድሻቸው። ምን ነው ምነካሽ እንደዚህ አይነት ጥያቄ ጠይቂያለሽ እንዴ አለቻት ኡሙ ሱለይም። እንደውም ነቢ عليه الصلاة والسلام ቀበላሉና بل أنت تربت يمينك ኧረ የራስሽ እጅ አቧራ ትንካ። አዎ فلتغتسل ትታጠብ إذا رأت الماء ኡሙ ሱለይም አዎ ፈሳሽ ካየ ገላዋን ትታጠብ ብለው ነቢ عليه الصلاة والسلام መልስ ሰጡ።
እንግዲህ በዲናቸው ላይ ያላቸው ተሳትፎ፣ ለዲናቸው ያላቸው ተሳትፎ ይሄ ታላላቅ ሴቶች፣ የአንሷር ሴቶች በጣም የሚገርሙ ናቸው። በጣም የሚገርሙ በጣም። አሁንም ይህች ታላቅ ሴት ኡሙ ሰለማ أنها شهدت مع النبي صلى الله عليه وسلم حنين وأحدا፣ ኡሁድ ዘመቻ ላይ ተሳትፋለች። ሁነይን ዘመቻ ላይ ተሳትፋለች። ይህች ታላቅ ሴት ማለት ነው። ዘመቻው ላይ አብራ ተሳትፋለች። ففي صحيح مسلم من حديث أنس رضي الله تعالى عنه أن أم سليم اتخذت يوم حنين፣ የሁነይን ዘመቻ ጊዜ خنجرا የሆነ ጩቤ ነገር ይዛለች። فكان معها አብሯት ማለት ነው። ኸንጀር እንደዚህ ይዛለች። فرآها أبو طلحة፣ አቡ ጦልሃ አያት ኸንጀሩን ይዛ እንደዚህ ማለት ነው። فقال يا رسول الله هذه أم سليم፣ አያት ኡሙ ሱለይም معها خنجر ጩቤውን ይዛ እንደ መውጊያውን ማለት ነው ይዛ ቁማለች። يا رسول الله ስለ ሚስቱ ነው። فقال لها رسول الله صلى الله عليه وسلم ما هذا الخنجر ምንድነው ያሽው ጩቤ ኡሙ ሱለይም አሏት ነቢ عليه الصلاة والسلام። قالت اتخذته ይዤው ነው إن دنا مني أحد من المشركين ከሙሽሪኮች አንዱ ከቀረበኝ بقرت بطنه ሆዱን እሰነጥቅለታለሁኝ። ግና ሽጃ በሐራም በተለያየ እዳፈራለሁ፣ ሴት ናት አቅም የላትም እጥላለሁ ምናምን ነገር ከመጣ የለም እቀድለታለሁ ሆዱን አለች። እዚህ ነው ጀግና። فجعل رسول الله صلى الله عليه وسلم يضحك መላእክተኛው ሳቁ፣ ገረመቻቸው በጣም። قالت يا رسول الله የምትገርም ሴት እነዚህ ናቸው። እነዚህ ለዲናቸው እንደዚህ ታላላቆች ናቸው። ለዲናቸው እንደዚህ በጣም የበረቱና እጅግ የሚገርሙ ናቸው። እነዚህ ናቸው ለኛ ሴቶች፣ ለኛ እናቶች፣ ለኛ እህቶች፣ ለኛ ባለቤቶች ሞዴል መሆን ያለባቸው እነዚህ ናቸው። ጀግና በዲናቸው ላይ ጀግና። ተዳፈሩ፣ ሂዳችሁ ቅደዱ አይደለም። ዋናው የእሷን ታሪክ ነው እየነገርናችሁ ያለ ነው። የእሷን ታሪክ ይኸው እንደዚህ ጀግና ነበረች፣ አብራ ከመላእክተኛው ጋር ተሳትፋለች ነው። አሁን ቅደጅ አይደለም፣ ራስሽን መጠበቅ፣ ክብርን መጠበቅ፣ ዲኑ ላይ መጽናት፣ ሒጃብ ላይ መጽናት። ኡሙ ሱለይም እንደዚህ አይነት ጀግና ሴት፣ እንደዚህ አይነት ጀግና ሴት መላእክተኛው ልበሽ ብለውሻል ሒጃብ፣ ኒቃብሽን ልበሽ ብለውሻል ቢሏት ወደ ኋላ የምታፈገፍግ ይመስልሃል? ይመስልሻል እህቴ? እስኪ አስቢያት ይችን ታላቅ ጀግና ሴት ማለት ነው። ይህች ኒቃብ ልበሽ ብለዋል መላእክተኛው ቢሏት ወደ ኋላ የምትል ወደ ኋላ የምታፈገፍግ ይመስላችኋል? እንደውም አቡ ዳውድ በዘገቡት ማለት ነው። አቡ ዳውድ በዘገቡት ኡሙ ሰለማ رضي الله تعالى عنها يدنين عليهن من جلابيبهن يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚለው አንቀጽ ሲመጣ አንተ የተከበርክ አንተ ነብይ ሆይ ለሚስትህም ለልጆችህም ለአማንያን ሚስቶችም በላቸው እዘዛቸው ምን يدنين እንዲለቁ عليهن من جلابيبهن ጀልባባቸውን እንዲለቁ እዘዛቸው የሚለው አንቀጽ በመጣ ጊዜ ትላለች ኡሙ ሰለማ خرجت نساء الأنصار የአንሷር ሴቶች ወጡ አለች ከቤታቸው كأن على رؤوسهن الغربان من الأكسية ትላለች። ጥቁር ልብስ ከመልበሳቸው የተነሳ እንዳለ ቁራ የተለቀቀ ምድሩን ቁራ የሞላው ይመስላል አለች። እንዳለ ይህን ጥቁር ጥቁር ለብሰው አንድ በለጭ የሚል ፊትም የለም። ቁራ ከመሰለ ምንድን ነው ሙሉውን ጥቁር ነው። ጥቁር ቁራ አይደል እንዴ? ጥቁር ቁራ ሙሉውን እዚች ላይ ስትቀር ይህች ኩልል ብላ እንደዚህ ስትቀር ፊት ላይ እንደዚህ የለም። ሙሉውን መልበስ ይሄ ነው ሸሪዓችን ያዘዘው። ሸርዕይም ሒጃብ ይሄ ነው። በቃ ይሄንን ነው የሚለበሰውም ይሄ ነው መለበስ ያለበትም በዚህ ነው። كأن على رؤوسهن ራሳቸው ላይ ቁራ ያረፈባቸው ይመስሉ ነበር አለች ከእንትናቸው ከሚከናነቡት ልብስ የተነሳ። ስለዚህ ሚስቶቻችን በሂጃብ ላይ የተሰማሩ መሆን አለባቸው። መበርታት አለብን ኢንሻአላህ። ክብር ይጠብቃል። የነቢ ዓለይሂ ሰላቱ ወሰላም ትእዛዝ ነው። የአላህ ትእዛዝ ነው። ታላቅነት ያገኛሉ። አላህ ዘንድ ክብርን ይጎናጸፋሉ። ጀነትን ይወርሳሉ። እንግዲህ እንደዚህ ነው የነቢ ዓለይሂ ሰላቱ ወሰላም መልእክት ነው። ይህንን በደንብ በጥንቃቄ መያዝ እንዳለብን ነው። አሁንም ከኡሙ ሱለይም መናቂብ ውስጥ አንዳንድ ልንገራችሁ። ይህች ታላቅ ሴት፣ ይህች ታላቅ ሴት፣ ይህች የተከበረች ሴት እንዲህ ትለናለች። ኡሙ አጥያ ናት ሐዲሱን እየዘገበችው። بايعنا النبي صلى الله عليه وسلم መላእክተኛው ከኛ ከሴቶች ጋር ሙባያ አደረጉ አለች እና እንዲህ የሚለውን አንቀጽ አነበቡ። ألا يشركن بالله شيئا በአላህ ምንንም ላያጋሩ ቃል ከነሱ ጋር በመጋባት መልክ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ከሴቶቹ ጋር ሲጋቡ እንዲህ አሉ ነቢ ዓለይሂ ሰላቱ ወሰላም መላእክተኛው ونهانا عن النياحة በሉ ሴቶች እንግዲህ ልጃችሁም ይሙት፣ ባልም ይሙት፣ ወንድምም ይሙት፣ አባትም ይሙት፣ እናትም ትሙት፣ ማንም ይሙት፣ የቅርብ ዘመድም ይሙት፣ ኒያሐን አደራ እየገጣጠሙ የማልቀስን ነገር ራቁልኝ አደራ አሉ ነቢ ዓለይሂ ሰላቱ ወሰላም። ብዛት ለቅሶ የሚታየው ሴቶች ላይ ነውና ብዛት ሶብር የማጣት፣ ትዕግስት የማጣት፣ ራስን መቆጣጠር፣ ራስን ቆንጥጦ መያዝ ሴቶች ላይ ብዙ ጉድለት አለ። አዎ ወንድም ይጮሃል፣ ያለቅሳል። ነዓም፣ ሴቶች ላይ ግን መቆጣጠር ስለማይችሉ ብዙም ጊዜ ሴቶች እኮ ወደ መቃብር እንዳይሄዱ የሚከለከለውም በዚህ ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም አደራችሁን እንዳታለቅሱ፣ እየገጣጠማችሁ እንዳታለቅሱ አደራ። ቡካ አይደለም የተከለከለው፣ ለቅሶ። هذه جعلها الله هذه رحمة جعلها الله في قلوب عباده ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንባህ ሊተም ይችላል፣ እንባህ ሊፈስ ይችላል፣ ሊንቆረቆር ይችላል። ያ አይደለም የተከለከለው። የተከለከለው በዚህ ባንደበት የሚወጣ አለ። ይህንን ቀዷ ቀደርን መቃወምን ይመስል፣ መጸጸትን፣ መቆጨትን፣ ምን ማለትን ይመስል ይሄ አደጋ ስለሆነ ነው። ለቅሶማ እንባ ሊዘንብ ይችላል፣ ሊወርድ ይችላል። ነገር ግን ያዙ ልቀቁኝ እየወደቁ መነሳት፣ ልብስን መጣል፣ የዛን ጊዜ ከቁጥጥር ውጭ መሆን፣ ሂጃብን መጣል፣ ጩኸት፣ ድምፅ ማሰማት፣ ይሄ ሁሉ አደጋ ነው። ራስን መቆጠብ። ይህንን ነቢ ዓለይሂ ሰላቱ ወሰላም ሲጋቡ ቃል ኪዳን ከሴቶችን ሲያስገቧቸው ብዙዎቹ ሴቶች አልሞሉም ነበር። ኡሙ ሰለማ፣ ኡሙል አላ፣ እብነቱ አቢ ሰብራ፣ እምረአቱ ሙዓዝ፣ እብነቱ ኡኽራ፣ አምስት ሴቶች ብቻ ነበሩ ቃላቸውን ያከበሩ ትላለች ኡሙ አጥያ። ከገቡት ውስጥ እነዚህ አሟልተዋል። ኡሙ ሰለማ ግንባር ቀደም ነበረች። ገባች ቃል ኪዳን አለቀ በቃ ንቅንቅ የለም፣ ንቅንቅ የለም። ففي الصحيحين ሰሒሐይን ላይ የመጣም ሌላ አለ። ብዙዎቻችን የምናውቀው የሆነ ኡሙ ሱለይም ረዲየላሁ ተዓላ አንሃ የተከሰተ ነገር ነበረ። ስሙኝማ ብትሰሙትም ስሙኝ። قال مات لابن أبي طلحة من أم سليم፣ ከኡሙ ሱለይም አቡ ጦልሓ የወለደው የነበረው ልጅ ሞተ። فقالت لأهلها ታሞ ነበረ። አቡ ጦልሓ የለም፣ ወደ ውጭ ወጣ እንዳለ ይሄ ህፃን ልጅ ሞታል። ህፃኑ ልጅ ሲሞት ኡሙ ሱለይም ለቤተሰቦቿን እንዲህ አለቻቸው፣ لا تحدثوا أبا طلحة بابني፣ ልጁ ስለሞቱ አቡ ጦልሓን ባለቤትን እንዳትነግሩት፣ حتى أكون أنا أحدثه፣ እኔ በራሴ በመጠቀም በዘዴ እነግረዋለሁ፣ ማንም እንዳይነግረው ሲመጣ አለች። ማንም እንዳይነግርብኝ ልጅህ ሞቷል ብሎ ማንም እንዳይነግር። ለቅሶ የለም፣ ጩኸት የለም፣ ፊት መቀየር የለም፣ ምን የለም። በቃ normal ሴት ሆና ነው የጠበቀችው። فلما جاء አቡ ጦልሓ ሲመጣ ከውጭ قال كيف الغلام፣ ልጁ እንዴት ነው ኡሙ ሱለይም አላት። قالت قد هدأت نفسه፣ ነፍሱ ተረጋግታለች፣ ሰከን ብላለች፣ ቀዝቀዝ ብሏል አለችው። وأرجو أن يكون قد استراح፣ እንደው አርፏል ብዬ አስባለሁኝ። ያው አርፏል፣ እረፍት ወስዷል። እንግዲህ አሻሚ ቃል ነው፣ ማዕሪድ ነው። ይህን ስትለው وظن أبو طلحة أنها صادقة፣ እንግዲህ የተናገረችው በምን መስሎ ወሰደው እሱ? ቀዝቀዝ ብሏል ማለት ያ ያመመው ሰው ሰውነቱ ይተኩሳል፣ የሆነ ነገር ይሰማዋል አይደል? ቀዝቀዝ በረድ ብሎለታል፣ ሰከን ብሏል ነው ያለችው። ይህንን እሱ የተረዳው። እሷ ግን በሌላ በኩል ያስረዳችው ምንድነው? ልጁ ሙቷል ነበር፣ ሙቷል ነው። ይህንን ተገንዝቦ ዝም አለ። فجاءت መጣች፣ فقربت إليه عشاء፣ እራቱን አቀረበችለት። ምንም አልተናገረችም። ቤተሰቡንም ዘግታለች፣ እንዳትናገሩ ብላለች። فأكل በላ፣ وشرب ጠጣም አቡ ጦልሓ ባለቤቷ። فقال እንዲህ አለ፣ እንደው ዘጋቢ። ثم تصنعت ተበጃጀችለት፣ አማረች። أحسن ما كانت تتصنع፣ እስከ ዛሬ ከምታጌጠው በላይ አጌጠችና መጣች እዛችን ሌሊት። فوقع بها ግንኙነት አደረጉ። فلما رأت أنه قد شبع وأصاب منها፣ ያው ምግቡንም እንደጠገበ ከእሷም እንደረካ ከተገነዘበች በኋላ يا أبا طلحة አለችው፣ አንተ አቡ ጦልሓ أرأيت እስኪ ንገረኝ አለችው። ቀስ ብላ በዘዴ ልታስረዳ ነው ባሏል። لو أن قوما ሰዎች አለችው أعاروا عاريتهم أهل بيتهم ለጎረቤታቸው ለሆኑ ቤተሰቦች ዕቃ ቢያውሱ فطلبوا عاريتهم ያንን ያዋሱትን ነገር የተዋሱትን ሰዎች እስኪ ያንን ያዋስናቸውን ዕቃ መልሱልን ቢሏቸው ألهم أن يمنعوهم ተዋሾች አይ አንመልስም ይላሉ እንደ የሰው ዕቃ አለችው። ይህ እንግዲህ የሚያሳምን ነው። قال لا ኧረ እንደ መመለስ አለበት እንጂ። قالت فاحتسب ابنك እንግዲህ ልጅህን አጅሩን ከአላህ ፈልግ አለችው። አላህ ሰጥቶ አውሶህ ነበረ ያዋሰህን ንብረት ወስዷል አለችው። قال فغضب በጣም ተቆጣ። وقال تركتني حتى تلطخت ثم أخبرتني بابني እስካሁን አንቺ ጋር ስጨማለቅ ዝም ብለሽ አሁን እንደገና የልጄን ሞት ትነግሪኛለሽ? ተቆጣ በጣም። فانطلق حتى أتى رسول الله صلى الله عليه وسلم መጣና መላእክተኛው ዘንድ ወቀሰ። فأخبر بما كان የተከሰተውን ክስተት ሁሉ ለመላእክተኛው ነገራቸው። فقال رسول الله صلى الله عليه وسلم بارك الله لكما أعرستما الليلة ብለው ጠይቀውታል። ዛሬ ግንኙነት አደረጋቸው አዳር አሉት ነቢ عليه الصلاة والسلام። አዎ እንደታ بارك الله لكما في غابر ليلتكما በባለፈው ሌሊት አላህ በረከት ያደርግላችኋል ታዲያ አሉ። ነቢ ዓለይሂ ሰላቱ ወሰላም ዱዓ አደረጉለት። فحملت ኡሙ ሰለማ በዛች ግንኙነት አረገዘች ኡሙ ሰለማ። እንግዲህ አስቡ አሁን እዚህ መካከል ላይ የእኛን ሴቶች ወይንም ደግሞ በአሁን ዘመን አሉ የሚባሉትን ሴቶችና እነዚህን ሴቶች አወዳድሩ። ነገሩ ሴቶችን ብቻ አይደለም፣ ማንና ማንም መወዳደር አለበት። ወንዶችና ወንዶችን መወዳደር አለ አይደል? እነሱም ብቻ አይደለም እኮ ሶሃባ ሚስት ጋር እያወዳደርን እነሱም ብቻ አይደለም የምንጥለው አይደል? እኛም ሶሃባ ጋር ስንወዳደር፣ ሰለፎች ጋር ስንወዳደር እንወድቃለን። ብቻ አንድ ለአንድ ነን። ሁላችንም መስተካከል ነው ያለብን። ሁላችንም ወንዱም ሴቱም ሁለቱም መስተካከል አለበት። የኛም ወንዶቹ ሞዴላችን ናቸው፣ ለነሱም ደግሞ የሶሐባ ሚስቶች ሞዴሎቻቸው ናቸው። ትዕግስት፣ ጽናት እነሱም መሆን አይቻልም። እነሱም መሆን ባንችል እንኳ እነሱን መምሰል፣ ወደ እነሱ መሄድ፣ መፍጨርጨር፣ እነሱን ለመሆን ወደ እነሱ ለመጠጋት መፍጨርጨር፣ ይሄ ነው የሚያስፈልገው። ይሄ ነው። ሴት ልጅ ካማረ፣ ዘውጀት ካማረች ሁሉም ነገር ያምራል። ወላሂ ኑሮ በጣም በደስታ የተካነ ነው የሚሆነው። ሀታ መናሃጅ ላይ ጽናት ይኖርሃል። ጥሩ ነገር ውስጥህ አይሸረሸርም፣ አይቦረቦርም። በተለያየ ነገር ውስጥህ አይነካም፣ አይጎዳም። ምን ሆን፣ ምን ይዤ ምን እመልስላታለሁ፣ ምን እላታለሁ የሚለው ጭንቀት ውስጥ አትገባም። ካላገባህ ዱዓ አድርግ። አግብተህም ከሆነ አላህ ያስተካክላት ብለህ ዱዓ አድርግ። እነሱ ከተስተካከሉ ሁሉም ያምርልሃል ቢኢዝኒላህ በአላህ ፍቃድ። ድንጋይ ስገጂ ብለህ የማትታገላት ሴት፣ ኧረ እባክሽ እንደዛ አድርጊ ብለህ የማትታገላት ሴት ማግኘት ማለት እኮ የእድል ሁሉ ትልቅ እድል እኮ ነው ሀቢቢ። ያ አላህ፣ አለበለዚያ እኮ ትረበሻለህ። ዲንህ ላይ ሱና ላይ ትረበሻለህ፣ ቅራአት ላይ ትረበሻለህ፣ ሙጣላ ላይ ትረበሻለህ። የሚረብሽህ አንድ ህይወትህ ብቻ አይደለችም እኮ ዲንህም ሙሉ ነው እኮ የሚረብሽህ፣ በጣም ይረበሻል። ስለዚህ ሷሊሃ አላህ እንዲያደርግልህ የተረጋጋች ልጅ አላህ እንዲያደርግልህ ዱዓ ማድረግ ነው። እኛ لا نقول كما يقول الشاعر፣ ሻዒሩ እንደሚለው አንልም። أطوف ما أطوف ثم آوي إلى بيت قاعدته لكاعي እንደሚለው ማለት ነው። እዞር እዞር እዞርና አለ እምዞርበት ሀገር ዞሬ ዞሬ የምደርስበት እንደው መቼም መድረሻ የለኝ፣ ማታ ሲመሽ ወደ ቤት እመለሳለሁ አለ። إلى بيت قاعدته لكاعي፣ ቤቱ ውስጥ እዛችን ጉም ጋር አገናኛለሁ ማታ ስደርሳለሁ። ጊንጥ ማለት ነው። ብቅ ስል ትጀምረኛለች መጠዝጠዝ አለ አንልም። والله لا نقول ለዘውጀቶቻችን እንደዛ አንልም። ኢንሻአላህ አይደሉምም ደግሞ እንደዚህ አይነቱንም አላህ አደራ ወላህ لا إله إلا الله። ትልቅ ዋናው ይሄንኛው ጊንጥ ቢነድፍህ እኮ ይሻላል። ጊንጥ ቢነድፍህ ይሄንኛው እኮ መነዝነዝ ጊንጥ እኮ ለ24 ሰዓት ወይንም ደግሞ 10 ሰዓት ምናምን አካባቢ ነው ወይ 2 ሰዓት ነው ቢያምህ አይደል እንዴ? ያ እኮ እድሜ ልክህን እንደተጠዘጠዝ በቃ ኢላሃ ያው ጊንጥ ተደግፈህ ማደር እኮ ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። አላህ አለበለዚያ በጣም የተረጋጋ ራሳቸው ችግራቸውን ችለው ራሳቸው የሚደርስባቸውን ችለው ላንተም የሚኖሩ እኮ ዘውጀቶች አሉ። ታውቃለህ አይደል? ሸፍነው ማለት ነው ብዙን ነገር እምቅ አድርገው ይዘውልህ ችግርህን ብዙ አለብን። ወላሂ በጣም ብዙ ነገር አለ፣ በጣም ብዙ ነገር ማለት ነው። ስለዚህ በጣም ዱዓ አድርግ፣ ያላገባህ ዱዓ አድርግ። ቀላል እንዳይመስልህ፣ በጣም ከባድ ነገር ነው። ተው እባክህ ደግሞ ለሞላ ሴት ሂጂ ብዬ ሌላ አመጣለሁ እንዳይመስልህ። ሂጂ ብለህ ሌላ አይደለም የምታመጣው፣ ትሄዳለህ፣ እንድትወዛወዝክ ነው የምትኖረው እንዳይመስልህ። ወላሂ በጣም ዱዓ አድርጉ። ከዲን ጋር የተያያዘ ነው ትዳር ማለት በጣም ትልቅ ነገር ነው። እና ኡሙ ሰለማ ረዲየላሁ ተዓላ ዐንሃ በዚህ ግንኙነት አረገዘች። ተረገዘ ልጁ ተጸነሰ። ነቢ ዓለይሂ ሰላቱ ወሰላም ጋር አብረው ዘመቻ ወጥተው ነበር። ያው መቼም ጉዞ ከተነሳ ትሄዳለች ኡሙ ሰለማ ማለት ነው፣ ኡሙ ሱለይም እና አቡ ጦልሃም ባለቤቷም እሷም አብረው ከነቢ ዓለይሂ ሰላቱ ወሰላም ጋር ወጥተው ነበር። ሲመለሱ በመንገድ ላይ ሲደርሱ ምጥ መጣባት። ወደ መዲና እየተመለሱ እያለ ማለት ነው። መጨረሻ ላይ አቡ ጦልሃን የአባ ጦልሃ እየተሰማኝ ነው አለችው። መጨረሻ ላይ አቡ ጦልሃ እንዲህ አለ ከነቢ ዓለይሂ ሰላቱ ወሰላም ጋር ያ አላህ ጌታዬ ሆይ፣ እንግዲህ ነብዩ ሊገቡ ነው ወደ መዲና ትተውት ማለት ነው። ይሄ ነገር ሲሰማው ወይ ነቢዩን ዓለይሂ ሰላቱ ወሰላም ወደ ኋላ ሊያስቀር ነው። ያ አላህ አንተ ታውቃለህ ነብዩ ሲወጡ አብሬ መውጣት እንደሚያስደስተኝ፣ ነብዩ መዲና ሲገቡ አብሬያቸው መግባት እንደሚያስደስተኝ ታውቃለህ። ያ አላህ አሁን ይህ እንግዳ ነገር ተከስቷል። ምን መጥቷል? ሚስቴ ኡሙ ሱለይም ምጥ ላይ ነው ያለችው። ያ አላህ አለና አላህን ጠየቀ። ፈህተበሰ ዐለይሃ አቡ ጦልሃ ወደ ኋላ ቀርቶ ነበርና አላህ ዱዓውን ሰማ። ይህንን ኡሙ ሱለይም እንዲህ አለችው፣ ያ አባ ጦልሃ ኧረ የሚሰማኝ የነበረ ነገር ተወኝ አለችው። ኩንቱ አጅድ እዚያ ሳገኝ የነበረኝ ምጥ ከውስጥ የሚገፋኝ የነበረው ነገር የለም በቃ ተወኝ አለችው። እሺ እንሂድ አለ። ተነሱና ሄዱ። መዲና እንደገባች ወለደች።
እንደገባች መዲና ከተማው ስትገባ ወለደች ኡሙ ሰለማ። ኡሙ ሱለይም እንደወለደች አነስ ይሄ ልጅ ወተትም አይቀምስም ምንም አይቀምስም፣ ቶሎ ወደ መላእክተኛው ይዘህ እንደሄድ አለችው። አነስ ተቀበልኩና ልጁን ታቅፌ ወደ መላእክተኛው ይዤ ስሮጥ فصادفته ومعه ميسم፣ ነብዩ عليه الصلاة والسلام መተኮሻ እንትን የሚተኩሱበት ነው፣ እንስሶችን የሚተኩሱበት ለምልክት ያንን ነገር ይዘው እንዲህ ሲሄዱ አገኘኋቸዋል። መላእክተኛው አጠገባቸው ስደርስ فلما رآني ሲያዩ قال لعل أم سليم ولدت፣ ኡሙ ሱለይም ወለደች ይመስለኛል አይደል አነስ። قلت نعم፣ አዎ ወለደች፣ ይኸው ይሄን ወለደች አልኳቸው። فوضع الميسم ያን የያዙትን መተኮሻውን ወደ ጎን አስቀመጡና قال وجئت به فوضعته في حجري አመጣሁና እጭናቸው ላይ አስቀመጥኩላቸው አለ ልጁ። ودعا رسول الله صلى الله عليه وسلم بعجوة، عجوة من عجوة المدينة ማለት ነው። ከመዲና ቴምሮች ምርጥ የሆነ ቴምር ነው። አምጡልኝማ ቴምር ስጡኝ አሉ ነቢ عليه الصلاة والسلام። فلاكها አኘካ አኘካ አደረጉና فوضعه في الصبي في فم الصبي ህፃኑ ልጅ አፍ ላይ ቁጭ አደረጓት ነቢ عليه الصلاة والسلام። فجعل الصبي يتلمضها ያንከራትት ጀመር ባፉ ውስጥ ያ ህፃን ልጅ ማለት ነው። ገና እኮ ምንም አልቀመሰም፣ ጡት አልጎረሰም ገና። فقال رسول الله صلى الله عليه وسلم انظروا إلى حب الأنصار التمر፣ አቤት አንሷሮች ቴምር እንዴት እንደሚወዱ አያችሁ። ይሄ ልጅ فمسح وجهه መላእክተኛው አበሳ አበሳ አደረጉት። وسماه عبد الله አብዱላህ የሚል ስም አወጡለት። እንደውም ሱፊያን ሐዲሱን የዘገበው እንዲህ ይላል፣ رجل من الأنصار فرأيت لهما تسعة أولاد كلهم قد قرأ القرآن። ይሄ ልጅ አድጎ 9 ሐፊዞችን ወልዶ 9 ልጅ ማለት ነው፣ 9 ሐፊዝ አይቻለሁ ከዚህ ልጅ ከዚህ ከበረከት ልጅ የተወለደ ይላል። كلهم قد قرأ القرآن። እንግዲህ ይሄ ነው ታላላቅ ሴቶች፣ የታላላቅ ሴቶች እና እኛ ሴቶቻችንና ሚስቶቻችንን እህቶቻችንን እናቶቻችንን የምንመክረው ዲናቸው ላይ መጠንከር እንዳለባቸው፣ ሱናቸው ላይ ቆንጠጥ ያሉ መሆን እንዳለባቸው። ዋናው በረመዷን ብቻ አይደለም፣ ከረመዷን ውጭ ባለው እነዚህን የነቢን ዓለይሂ ሰላቱ ወሰላም ሰሐቢያቶችን የነቢን ዓለይሂ ሰላቱ ወሰላም ባለቤቶች እነሱን ሞዴል በማድረግ ፊት ለፊታቸው በማስቀመጥ ዲናቸውን በመማር ሱናቸው ላይ ጠንካራ እንዲሆኑ ይህንን ነው የምንመክረው ለእህቶቻችን ኢንሻአላህ። የአንሷር ሴቶች በጣም ዒልም ላይ ትኩረት ነበራቸው፣ ሂጃባቸው ላይ ትኩረት ነበራቸው፣ ዲናቸው ላይ ትኩረት ነበራቸው። አኢሻ ረዲየላሁ ተዓላ ዐንሃ የአንሷር ሴቶችን በተመለከተ የተናገረችው አለ። ጫፉን ነግሬያቸው ነበር። ሰአለት امرأة رسول الله صلى الله عليه وسلم የሆነ ሴት መጣችና መላእክተኛውን ነቢ ዓለይሂ ሰላቱ ወሰላም ጠየቀቻቸው። كيف تغتسل من حيضها ከሀይዷ እንዴት እንደምትታጠብ አስተጣጠብን መጣችና ነቢዩን ጠየቀቻቸው። በቃ ህፍረት የለም እነሱ ጋር እኮ ነው። ዲን ነው፣ ሱና ነው፣ ዲን ነው፣ አላህን የሚገዙበት ነው። ሀይዳቸውን ላለማማከር እያሉ ላለመንገር እያሉ ዝም የሚሉ አሉ እኮ። እንዴት እንደሚጾሙ ጾምን የሚያበላሸው ምንድን ነው? እንዴት ነው መታጠብ ያለብኝ? በምን አይነት ነው መስገድ ያለብኝ? እስቲሓዳ የበሽታ ደም ነው ወይስ ሀይድ ነው? ይህንን አይቀሩ ዝም ብሎ በቃ ዝም ብሎ የሚኖራል። እንደዛ አይደለም እኮ የሚኖረው። ትእዛዝ እኮ አለ፣ አደራ አለባቸው እኮ። አማና እኮ ነው፣ አማና እኮ ነው፣ አማና ነው። ሀይዳቸው ላይ እንደፈለጉ ዝም የሚሉ ከሆነ አደራ እኮ ነው። ያው ከፈጅር በፊት ከሱብሂ በፊት ይጠራሉ። ለምሳሌ ከሀይድ ዝም ይላሉ። እቀን ላይ 4 ሰዓት ላይ ይታጠባለሁ እያሉ ሱብሂን ያሳልፉታል። ተመልከት፣ በቀላል ነገር ማለት ነው። አሱር ላይ ይጠራሉ። ቆይ ትንሽ መሸት ይበልና እታጠባለሁ ይላሉ። አሱርን ያሳልፏታል። እንደዛ አይነት አለ። እዚህ ላይ ቸልተኝነት አለ፣ በጣም ችላ ማለት አለ። ስለዚህ መስተካከልና ማስተካከል እንዳለባቸው ነው ዘውጀቶቻችን ኢንሻአላህ። አይሻ ረዲየላሁ ተዓላ ዐንሃ እንዲህ ትላለች። ነብዩ ዓለይሂ ሰላቱ ወሰላምን ስለ ሀይድ ልትጠይቃቸው መጣችና እንዴት እንደምትታጠብ ማለት ነው እንዲህ አለቻቸው። ማለተኛው ነገሯት። እንደዚህ ታጠቢ፣ እንደዚህ አድርገሽ ታጠቢ ታጠቢ ምናምን ምናምን አሉና ነገሯት። መጨረሻ ላይ ثم تأخذي فرصة مسك فتطهري بها فخذي ያዥና فرصة مسك ማለት የሚስክ ቁራጭ ያዥና እስከ ዛሬ ደም ሲፈስሽ ስለነበረ ያንን አካባቢ በዛ እጠቢው አሉ ነቢ ዓለይሂ ሰላቱ ወሰላም። በጥሩ መዓዛ ባለው ነገር እንትኑን በሚያስወግድ ነገር በጥሩ አስተጣጠብ እንድትታጠብ ነው። ይህን ሲነግሯት አልገባትም። ቃለት ከይፋ ተጦሃሩ ቢሃ አለቻቸው ነቢን ዓለይሂ ሰላቱ ወሰላም። ቆይ የሚስክ ቁራጭ ያዢ አላችሁኝ፣ ምን ላድርግበት?
ታጠቢበት አሏት፣ አጽጂበት አሏት። እንዴት ነው ማጸደው አለች። ምን ብለው ይንገሩ ነቢ ዓለይሂ ሰላቱ ወሰላም። ፈተጦሃሪ ሱብሃንአላህ ተጦሃሪበት እያልኩሽ አሉ ነቢ ዓለይሂ ሰላቱ ወሰላም። መጨረሻ ላይ አኢሻ ገባኝና ነቢ ዓለይሂ ሰላቱ ወሰላም አጠገብ የነበሩ ሽፍንፍና ማለት ነው። ሀያ አላቸው ረሱል ዓለይሂ ሰላቱ ወሰላም። ቃለት አይሻ ረዲየላሁ ተዓላ ዐንሃ ወጅተዘብቱሃ ጎተትኩና ያስኳት አለችኝ። እኔ መልእክተኛ ያሉት ስለገባኝ ይኸው እንደዚህ አድርጊና ደሙን አስከትለሽ አሳምረሽ እጠቢበት፣ እንደ ሳሙና ተጠቀሚበት፣ ጽድት በይ ለማለት ፈልገው ነው አሉ አልኩና አስረዳኋት አለች። እና በጣም ገርሟታል አይሻ። እንደው ስራቸው በጣም ለዲናቸው ያላቸውን ናፍቆትና ጥያቄያቸው ላይ ሀያ ሳይዛቸው ሳያፍሩ ወደኋላ ሳይሉ ዲን ነዋ። ዲን ላይ እንዴት ነው መተላ ይዘዋል ሰው እንዴ ይልኝ እንዴት ያፍራል ሰው እንዴት ሀያ ይዘዋል? እና ለዚህ ነው አይሻ ረዲየላሁ ተዓላ ዐንሃ ኒዕመ ኒሳኡ ኒሳኡል አንሳር፣ የአንሳር ሴቶች ምንኛ ያማሩ ሴቶች ናቸው አለች። ምንም ሀያ እንኳ ወደ ኋላ ይዛቸው ይጠይቁ ነበር አለ ጥያቄያቸውን መልእክተኛውን ነቢይን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሚስቶቻችን ዲናቸው ላይ ጠንካራ መሆን እንዳለባቸው እኛም አደራ አለብን። እናስተምራቸው። ሷሊህ ሚስቶች ካሉ ሷሊህ ሴቶች ይፈጠራሉ ከነሱ። ምክንያቱም ሴት ልጅ ማለት ሚስትህ ማለት የልጆችህ ትምህርት ቤት ማለት ነው። የልጆችህ የቂርአት መድረክ ማለት ነው። እሷ ናት አንጻ የምታሳድግልህ። ከአንተ ይልቅ አብዛኛውን ጊዜ ከልጅ ጋር የምትገናኘው እሷ ናት። እናት ቤት ውስጥ ከተበላሸች ልጆች ዱርዬ ነው የሚሆኑት። ልጆች ዱርዬ፣ ወንዱም ዱርዬ፣ ሴቷም ዱርዬ። ዱርዬ ከሆኑ በኋላ ከቁጥጥር ከወጡ በኋላ የፈለግከውን ያክል አቅምህን ብትጠቀም አትሰማህም። ሴቷም ከወጣች አንድ ጊዜ ካፈነገጠች እኮ መመለስ አደጋች እኮ ነው። ከወጣች ወጣች አለቀ። ወንድም ልጅ አንድ ጊዜ መፈንዳት የሚባል አለ አይደል? ከፈነዳ ፈነዳ አለቀ አለቀ። ፈነዳ ኒኩለር ፈነዳ ማለት ነው። ፈነዳ። እሷም ከፈነዳች እሱም ከፈነዳ አለቀ። ከዛም በኋላ ማንም ያስተካከላቸው ማንም የለም። ጧት ከመፈንዳት ሳይፈነዱ እንዳይፈነዱ ማድረግ። ኒኩለር ናቸው። ብዙ ሰው ነው ይዘው የሚያልቁት። ወላሂ እነሱም ያልቃሉ፣ ኑሯቸውን ይገድላሉ። ቤተሰብ ለቅሶ ነው፣ አባት ለቅሶ ነው። ያቺ ልጅ ያቺ ወጣት ስንት ለፍቶ ያሳደጋት ስትታመም ሲታመም ሰውነቷ ሲሞቅ እሱም ሲሞቅ እሷ ሲያንቀጠቅጣት ሲያንቀጠቅጠው የነበረች ሴት ልጅ አባቷን ትተውና ውርጋጥ ጋር ትሄድና እሷን ይዛ ጓደኛዬ ነው boyfriend ነው ብላ ታመጣለች። ኋላ ላይ ይደፈራል፣ የሱ ግቢ ይደፈራል። ያንኛውም ይሄዳል፣ ወንዱም ይወጣል። ተመልከት፣ ያቺ እናት እንደዛ የነበረች አሁን ላይዋ ላይ እናቱ ጎን አባቱ ጎን ሆኖ እሴት ጋር ይደውላል። ሀያ ጠፋ የለም እኮ ሁሉ ነገር አየር ላይ ወጣ፣ አደባባይ ላይ ወጣ። ይሄ ከማን የመጣ ነው? እቤት ውስጥ ነው የሚያነቡት። እቤት ውስጥ ጭቅጭቅም ልጆች እናትና አባት ሲጨቃጨቁ ካዩ ኑሮ ይሄ ነው የሚመስላቸው። ኑሮ በቃ እንደዚህ ካልሆነ አያምርም የሚመስላቸው። ኋላ ጨቅጫቃ እኮ ነው የሚሆነው። ጨቅጫቃ ማለት ነው። እዚህ በዲናዊ አስተምሮት የምናስተምራቸው እኛ፣ ሂጃብ ላይ ጥንካሬ እናት አጅነብይ ሲመጣ ሮጣ ወደ ጓዳ የምትገባ ከሆነ፣ ከአጅነብይ ጋር ያላት አላቃ የቀዘቀዘ ከሆነ፣ ማንኛውም ወንድ ጋር የማትገናኝ ከሆነ ሴት ልጅ ይህን ትመለከታለች። የ5 ዓመት ልጅ፣ የ6 ዓመት ልጅ፣ የ7 ዓመት ልጅ እናቷን ታለች። ይህን ጥንቃቄ ጥንቁቅ ሆና ነው የምታድገው ኋላ ላይ። በዚህ ላይ ተተዓወድ ራሷን ውስጧን ታሳምናለች። አባትም ራሱ ሱናው ላይ ጠንካራ ከሆነ ልጅ ያያል፣ አለባበስህን ያያል፣ እንቅስቃሴህን ያያል፣ ጀማዓ ላይ ያለህን ጥንካሬ፣ ዕልም ላይ ያለህን ጥንካሬ ይመለከት፣ ያነብ ያነብና ታላቅ ከሆንክ ታላቅነትን ይመኛል። አለበለዛ ማታ ስትገባ እከሌ ይሄን ያክል በርበሬ ሸጠ፣ እከሌ ይሄን ያክል አመረተ እያልክ የምትነግረው ከሆነ ምንድነው የሚይዘው? ዕልምን አይደለም የሚይዝልህ። ያንን ይቀርጽና የመጨረሻ የበረረ ምን ይሆንልሃል? ብር ቆጣሪ። ሌላ የሐዲስ ቁጥር አይገባው፣ አይሰማም። እንደዛ እንዳታባክነው እንዳይባክን። እናቶች በጣም ትልቅ ናቸው። አላህ ያስተካክልልን፣ እኛንም አላህ ያስተካክለን፣ እነሱንም አላህ ያስተካክላቸው። እስቲቃማ ይስጣቸው፣ እስቲቃማ ይስጠን። ትልቅ ነገር ነው። ትልቅ ነገር፣ ትልቅ ነገር የሚስት ጉዳይ ትልቅ ነው። ያላገባህን ጊዜ ዱዓ አድርግ። ያገባህም አላህ ያስተካክልልን፣ እስቲቃማውን አላህ ይስጣቸው። ለልጆቻችን የሚበጁ ለእኛም የሚበጁ አላህ ያድርጋቸው። አላህ ያዋደን፣ ያከባብረን፣ ያግባባን። ይህንን ዱዓ ማድረግ አለብህ። ለይለቱል ቀድር ስትለምን ይህንኛውንም ዱዓ አድርገህ እንዳዘነጋ እንዳዘነጋ እንዳዘነጋ። ለይለቱል ቀድርንም ስትጠይቅ እዚህም ይሄ ትልቅ ህይወት ነው። እኔ ወንድምነቴን ነግራችኋለሁ። በጣም ትልቅ ነገር ነው። እንገራችሁማ ነቢዩላህ ኢብራሂም ዓለይሂ ሰላም ሳራን ታውቃላችሁ። ሳራን ይዘው ቡኻሪ በዘገቡት ሐዲስ عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم መላእክተኛው ነቢይ عليه الصلاة والسلام እንዲህ ይላሉ። እንግዲህ የሚስትን ታላቅነት ማለት ነው። ሳራ ከነቢይ عليه الصلاة والسلام ከነቢዩላህ ኢብራሂም ጎን አብራ የቆመች ነበረች። كما قامت خديجة في جنب محمد عليه الصلاة والسلام ከነቢ عليه الصلاة والسلام ጋር ከዳዕዋው ጋር እንደቆመች ኸዲጃ፣ እንደቆመች አኢሻ፣ እነ ኡሙ ሰለማ እንደቆሙ፣ የነቢ عليه الصلاة والسلام ሁሉም ባለቤቶቻቸው እንደቆሙ ልክ ሳራም እንደዚሁ ከነቢዩላህ ኢብራሂም ጎን አብራ ቆማ ከዳዕዋው አንድ አጋር ሆና ስትሰራ ነበረ። ይህች ታላቅ እንቁ ሴት ማለት ነው። እንዲህ ይላሉ መላእክተኛው፣ هاجر إبراهيم عليه السلام بسارة ሳራን ይዘው ስደት ሄዱ። በከነዓን በረሃ ላይ አቋርጠው ወደ ግብፅ ተጓዙ። ሲሄዱ فدخل بها قرية فيها ملك من الملوك ከንጉሶች አንድ ንጉሥ አለበት ከተማ ደረሱ ነቢዩላህ ኢብራሂም። أو جبار من الجبابرة ከአምባገነኖች የሆነ አምባገነን አለበት ከተማ ደረሱ ነቢዩላህ ኢብራሂም። ማንን ይዘው? ሳራን ይዘው። እና فقيل ለዚህ ንጉሥ ተነገረው፣ دخل إبراهيم بامرأة ኢብራሂም እኮ የሆነች ሴት ይዞ መጣ። هي من أحسن النساء ከሴቶች ሁሉ ውብ የሆነች ሴት ይዟል። ኢብራሂም የሚባል መጥቷል የሆነች ቆንጆ ሴት ይዞ አሉና ለንጉሱ ነገሩት። አምጡት ይግባ አለ። فأرسل إليه ወደ ነቢዩላህ ኢብራሂም ተላከባቸውና ኑ ግቡ ይለሃል ንጉሱ አላቸው። ሄዱ። من هذه التي معك አብራህ የመጣችው ሴት ማናት ኢብራሂም አላቸው። قال أختي እህቴ ናት አሉ ነቢዩላህ ኢብራሂም፣ እህቴ ናት አሉ። ثم رجع ከዛ ተመለሱ ወጡ። فقال لها እንዲህ አሏት ነቢዩላህ ኢብራሂም ለሳራ፣ لا تكذبيني እንዳታስተባብልኝ እሺ ሳራ፣ فإني أخبرتهم ነግሬያቸዋለሁ፣ أنك أختي እህቴ ስለመሆንሽ ስለነገርኳቸው አደራ እንዳታስተባብይኝ አሉ። والله إن على الأرض مؤمن غيري وغيرك ምድር ላይ ከኔና ካንቺ በስተቀር ማንም አማኝ የለም፣ እህቴ ነሽ በኢስላም። ስለዚህ ንገሪያቸው አዎ ወንድሜ ነው ብለሽ። فأرسل بها إليه አምጡልኝ እሷን ትግባ አለ ንጉሱ። እንድትገባ ተደረገ። መጣች። فقام إليها ሲያያት ራሱን መቆጣጠር አልቻለም። እጁን ዘረጋ ሊይዛት። فقامت ተነሳች። አንድ ጊዜ ልቀቀኝ ተወኝ አለችው። توضأت وصلت ውዱ አደረገችና ሰገደችና فقالت እንዲህ አለች፣ اللهم ጌታዬ ሆይ إن كنت آمنت بك وبرسولك وأحصنت فرجي إلا على زوجي ولا تسلط علي هذا الكافر። اللهم ጌታዬ ሆይ إن كنت እውነት ከሆንኩ آمنت بك እውነት ባንተ አምኜ ከሆነ وبرسولك በመላእክተኛህም አምኜ ከሆነ وأحصنت فرجي إلا على زوجي በባሌ ላይ እንጂ ብልቴን እውነት ጠብቄ ከሆነ ለአንተ ብዬ فلا تسلط علي هذا الكافر ይህን ካፊር በእኔ ላይ ኃይል አትስጥብኝ አላህ አለችና ጌታዋን ተማጸነችው። ልክ ይህን ዱዓ ስታደርግ فغط አኳረፈ ሰውየው። ምን ሆነ? ሰውነቱ ጥርጥር አለ፣ እንደ አዙሪት ማለት ነው። حتى ركض برجله በእግሩ መሬት መደብደብ ጀመረ። በጣም ውጥርጥር ድርቅርቅ አለ ሰውነቱ ድርቅርቅ አለ። እንደገና ደነገጠችና ያ አላህ አንተ ለቀቅ አድርገው አለች። እንደገና ተመለሰ። እነበረበት ሲመለስ አሁንም አያት፣ በጣም ውብ ሴት ናትና አላስቻለውም። አሁንም እጁን ዘረጋ። አሁንም ያ አላህ አለች። ድርቅርቅ አለ። አሁን መጨረሻ ላይ ያ አላህ ደግሞ ገብታ ይህን እንደዚህ አደረገች እንዳልባል ያ አላህ አንተ ለቀቅ አድርገው አለች። አስለቅቀው አንተ አሽረው አለች። ተመለሰና ደህና ሆነ። መጨረሻ ላይ ኑ አላቸው ሰራተኞችን አስገቢዎችን፣ أخرجوا هذه الشيطانة ይቺ ሸይጣና ታውጡልኝ ከዛ። እንደውም ምን ይላሉ? ሀጀርን ሰጣት ሽልማት ማለት ነው። እሷ ሀጀርን ይዛ ሄደች። ሀጀር ማለት የማን እናት ናት? የሱለይማን የእስማኤል እናት ማለት ነው። የእስማኤልን እናት እና ይኸው ታላላቅ ሴቶች ይህ አይነት ጭካኔ አላቸው። ለዲናቸው ሲሉ ጨከን፣ ለዲናቸው ሲሉ ለአላህ Subhanahu Wa Ta'ala ያደሩ። እኛ የት ነው ያለነው? ለአላህ ያደሩ ሴቶች እንግዲህ እንደዚህ ናቸው። የምን ጀባቢራ አላህ Subhanahu Wa Ta'ala ዱዓቸውን ራሱ ይሰማቸዋል። ዱዓቸውን ይሰማቸዋል። ሰንቀው ያስቀምጡታል። መጀን የሚሉበት ጊዜ አላቸው። እነዛን ሶስቱን የዋሻ ሰዎች አታውቁም እንዴ? እንደነሱ ማለት እኮ ነው። መልካም ስራ ካለን ራሳችንን ቆጥበን ራሳችንን ደብቀን ራሳችንን ለአላህ ብለን ገዝተን አስቀምጠን ከሆነ፣ አላህን ፈርተን ለአላህ ብለን የተለያዩ ነገራቶችን ትተን ከሆነ፣ የውመ ሚን አያም ችግር በሚፈጠርበት ሰዓት ያ አላህ እውነት ያንን ነገር ያደረኩት ላንተ ብዬ ከሆነ ከዚህ ጉድ አውጣኝ ካልከው አላህ Subhanahu Wa Ta'ala ይገላግለናል። መን ተረከ ለአላህ Subhanahu Wa Ta'ala ብሎ የሆነ ነገር የተወ አላህ Subhanahu Wa Ta'ala የተሻለ ታላቅ ነገር ይቀይረዋል እና ለሱ ይሆናል።
እና እንበርታ፣ ሚስቶቻችንን እናበርታቸው። አደራቸውን እሂጃባቸው ላይ እንከታተላቸው። ልጆቻችንን፣ እህቶቻችንን፣ ሚስቶቻችንን እሂጃባቸው ላይ እንከታተላቸው። ድምፃቸውን ከፍ እንዳይል እንጠንቀቅ። በተለይ አልሐምዱሊላህ በሰለፍዮች ዘንድ ለየት ያለ ባህሪ ያለው ይሄ ነው። ይሄ ነው። እንደ ህዝብይ ሚስቶች አይደሉም የሰለፍያ ሚስቶች። የሰለፍያ ሴቶች እያንዳንዳቸው እናውቃለን፣ ይታወቃል። በየትኛውም እንደው ከአጽናፍ እስከ አጽናፍ ድረስ ያሉት ሰለፍዮች ሰለፍያነት የገባቸው። ምክንያቱም ሰለፍያ ማለት ምን ማለት ነው? ሰለፍያ መንሃጁ ሰለፍ፣ መንሃጁል አንቢያ፣ የነብያቶች ጎዳና፣ ሶሃቢዮች የሄዱበት ጎዳና፣ የሶሃባ ሚስቶች የሄዱበት ጎዳና፣ ታቢዕዮች የሄዱበት ጎዳና፣ ያቺ እንቁ ጎዳና ማለት ነው። ወደዛ የሚነሰቡ ናቸው። የሰለፎቻቸውን አካሄድ የሚሄዱ ማለት ነው። ሰለፍያ ወንዶችም ሴቶችም ይሄንን አይነት ካለ ሴት ልጅ ሶሃቢዮች እንደሆኑት ነው መሆን አለባት። ይሄ ሰለፍያ እንደዛ ከሆነች ነው ሰለፍያን ተጎናጸፈች ተቆናጠጠች የሚባለው። አለበለዛ እንደፈለገች የፈለገችውን አላህን እያመጸች የፈለገችውን እየለበሰች ሰለፍያነት ወይንም ደግሞ ትልቅ ነገር መጠበቅ እንዴ ነቢ ዓለይሂ ሰላቱ ወሰላም እኮ ተናግረዋል። እኛ እኮ አይደለን የምንናገረው። ነቢ ዓለይሂ ሰላቱ ወሰላም የጀነት ሽታ እርም ናት ብለዋል። ነቢ ዓለይሂ ሰላቱ ወሰላም በማን ላይ ለብሳ ያለበሰች ለብሰው ያለበሱ ሴቶች ይመጣሉ አሉ። ከአነ ሩእሰሁነ ከአስኒመቲል ቦኽት ራሳቸው ጸጉራቸው እንደ ግመል ሻኛ የተቆለለ ማኢላት ሙሚላት ብለዋል ነቢ ዓለይሂ ሰላቱ ወሰላም። ማኢላት ሲሄዱ የሚወዛወዙ እያስቀዳደሙ ማለት ነው። አካሄዳቸው ውዝዋዜ። ሙሚላት ሰዎችን መንገድ የሚያስለቅቁ ወንድን የሚያማልሉ ሙሚላት፣ ወይንም ደግሞ ራሳቸው አዘንብለው ጸጉራቸውን የሚያበጥሩ ሙሚላት፣ የሌሎችን የሚያበጥሩ በምን ማለት ነው? የፈረንጅኛ ጸጉር style፣ የዘፋኞችን ጸጉር style እንደዛ እያደረጉ አደባባይ ላይ እየተቀነደቡ አደባባይ ላይ ሊፕስቲክ እየተቀቡ አደባባይ ላይ እያጌጡ አደባባይ ላይ 8 ቁጥር እየለበሱ አደባባይ ላይ የሆነ ነገር ስንት ስንዝር የሚሆን እንትን ተረገዝ ያለው ጫማ እየለበሱ አደባባይ ላይ። የሰለፍይ ሚስቶች እንደዚህ ናቸው። ሙስሊም ሴት እንደዚህ ናት አይደለችም። ወላሂ አይደለችም። አታደርግም እንደዚህ። ወንድን የሚጠራ ኳ የሚል ጫማ ራሱ እኮ አይለብስም። ኳ ኳ ኳ የሚል የወንድን ልብ የሚቀማ የወንድን ልብ የሚስብ ልብሳቸው ስር ያለ እንኳ ራሱ ወላ የድሪብነ ቢአርጁልህነ አላህ ሱብሓነሁ ወተዓላ እየከለከለ እኮ ነው አይደል እንዴ? አልቧቸው ልብስ ለብሷል እኮ ልብሱ አርፎበታል፣ ተደብቋል። እግራቸውን አይምቱ አለ ሲራመዱ። ለምን ውስጥ ላይ ያለው አልቧቸው ሲጮህ ማን ይሰማል? ወንድ ልጅ ይሰማና ይወሰወሳል። አይታይም እኮ ድምፁም በመስማት ያ ከሂጃብ ስር ያለ አልቦ ድምፁ እንዳይሰማ ከተከለከለ አይንና አፍንጫ ጥርስ መደበቅ የለበትም እንዴ? አላህ ያ አላህ። ሰላም አለይኩም።